በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዘቅድስት። በሁለተኛው የጾም ሰንበት ጌታችን ወደ አይሁድ ምኵራብ በገባበት ስለ ጾምም ባስተማረበት ዕለት የሚነበብ ድርሳን ይህ ነው። ይህችም የመልካም ምግባራት ሁሉ እናታቸው ናት። ከእርሷም ሰላም፣ ስምምነት፣ ወንድማማችነት ይወለዳሉ። በእኛና በእግዚአብሔር መካከል ያለውን መጣላት ካስወገድንም ሰላም ይህ ነው። ሰላምን የሚያደርጉትም በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ እናፈርስ ዘንድ የሚያስተምሩን የቤተ ክርስቲያን መምህራን ናቸው። ይህች ግድግዳም በእኛና በእርሱ መካከል የጸናች ናት። ከእልፍ ብርሃን የሚበልጥ ብርሃን የተባለ እርሱን እንዳናየውም እንደ መጋረጃ ትጋርደናለች። ይህን የሕይወት ብርሃን እንዳናየው የሚጋርደንም ይህ መጋረጃ ነው። በዚህም ምዕራብ ከምስራቅ እንደሚርቅ ከርቀቱ የተነሳ እኛም ወዲያና ወዲህ እንሆናለን። በየሰዓቱም ከእርሱ ጋር እንጣላለን። እኛ መበደልን አንተውም፣ እርሱም ከማሰቃየት አይተወንም። እኛ እርሱን ከመበደል አንመለስም፣ የጨለማው መጋረጃ ስለሚሰውረን አንመለከተውምና። ይህች የጨለማ መጋረጃ ከመሠረቷ ከተቀደደች ግን ያን ጊዜ የማይነገረውን ያንን ብርሃን እናየዋለን፣ ወደ እርሱም እንሄዳለን። እርሱም እኛን ለመቀበል ይሮጣል። ይህ ልጄ ጠፍቶ ተገኘ፣ ሞቶም ዳነ። ድንግል የወለደችውን የሰባውን ላም አምጥታችሁ ለተገኘው ልጄ እረዱትና ብሉት። ይህ ልጄ ስንዴ እንኳ በማይገኝበት በረሃብ ሀገር ኖሯልና፣ ከእርያዎች ጋርም አሰር ሲመገብ ኑሯልና። ሰይጣን ላራቆተው ልጄም ከዮርዳኖስ የተሠራ ያማረ ልብስ አምጡ። የበለስ ቅጠል ለብሶ ልጄን አየዋለሁና ኀፍረቱ ወይም ዕርቃኑም ይታያልና፣ ቀለበት አምጥታችሁም በእጁ አድርጉለት እያለ ይናገራል። በፍጥረቱ ሁሉ የሚነግሰውም ይህ ነው። ከወንጌል ኃይል የዱር አውሬ እንዳይነክሰው ለእግሩም ጫማ አምጡለት። ይህን ነገር አባቱ ስለ ልጁ አሰምቶ ሲናገርም 99ኙ ነገደ መላእክት በኢየሩሳሌም በታላቅ ሁኔታ ሰው በኃጢአት ማሰሪያ ይጠፋ ዘንድ ዓለምን ያልተወው አብ ቅዱስ ነው። ዓለምን የማረከ ሲኦልንም ድል የነሳ በመስቀሉ የዲያብሎስን ኃይል ሁሉ ያደከመ ወልድም ቅዱስ ነው። ከጽኑ አውሬ ሆድ የሰው ልጆችን ነፍስ ያወጣ ወደ ዘላለማዊ ርስቱ ያስገባቸው መንፈስ ቅዱስም ቅዱስ ነው እያሉ ተደሰቱ። በፈጣሪና በፍጡራን መካከል የጥል ግድግዳ ፈርሶ ኃጢአተኛ ወደ እግዚአብሔር በሚመለስበት ጊዜ የሚደረገውን ደስታ አስተውል። ይህች የጸናች ግድግዳም ኃጢአት ናት። የሚያፈርሳትም በአምላክነቴ አምላክነትን ተዋህጄ ግድግዳዋን ኃጢአትን አፈርሳታለሁ አለ። ከጾም ሰላም ይወለዳል። ከሰላምም መፈቃቀር ይወለዳል። ከመፈቃቀርም ወንድማማችነት፣ ከወንድማማችነትም በንጹሕ ሆኖ ጠላትን መውደድ ይወለዳል። ሽንገላን እንደ ተሞላ እንደ ይሁዳ በሽንገላ አይደለም። እርግማንን እንደ ልብስ ተጎናጸፋት። በከንቱ የሚረግሙት ሁሉ መርገምን ይወርሳሉ። ስለዚህም ክርስቲያን የሆነ ሁሉ ማንንም አይርገም። ይልቁንም መነኩሴ ከሆነ ሐዋርያው ሰይጣንም ቢሆን አትርገም እንዳለው። ከወንድማማችነትም መስማማት ይወለዳል። መስማማት ማለትም ከሁሉም ጋር በአስተሳሰብ አለመጋጨት ነው። ማንንም አናሰናክል። ጌታችን በወንጌሉ ለለመነ ሁሉ ስጠው፣ ከአንተ ሊበደር የሚወደውንም አትከልክለው፣ የሚረግምህንም መርቀው፣ ክፉ ላደረገብህ መልካምን አድርግለት ብሏልና። ከሁሉ ጋር መስማማት ማለትም ይህች ናት። ሐዋርያው እሺ ባይ ሰማያዊት የሆነች በአቅም ወይም በመጠን የምትናገር እንዳለ። ከስምምነትም መቆጠብ ይወለዳል። መጠበቅም ራስን መግዛት ከትእዛዛቱ ሁሉ ይበልጣል። እስከ ዕለተ ሞትህ ድረስ በማይፈታ የሃይማኖት ሰንሰለት ሞትን ከሚያጎናጽፍ ከውጭና ከውስጥ ከኃጢአት ሁሉ ሰውነትህን ትገዛው ዘንድ ጠብቅ። ከሁሉ አስቀድመህም አፍህን አንደበትህን ጠብቅ። ከእነርሱም ይህን ሁሉ ይወለዳል። አንደኛው ሐሜት ነው።
ይህም ያለ ካራ የሰውን ሥጋ መብላት፣ ደምንም ያለ ጽዋ መጠጣት ነው። ሁለተኛም ማንጎራጎር፣ ሦስተኛው መቆጣት፣ አራተኛው መዋሸት፣ አምስተኛው መራገም፣ ስድስተኛው መሳደብ፣ ሰባተኛው መቀለድ፣ ስምንተኛው ስላቅ፣ ዘጠነኛው መዘባበት፣ 10ኛ ጨዋታ፣ 11ኛ ዘፈን፣ 12ኛ ድንፋታ፣ 13ኛ ንፍገት፣ 14ኛ በክፋት ማንሾካሾክ፣ 15ኛ ነገር ማዘከር፣ 16ኛ በተናገሩት አለመጽናት፣ 17ኛ ምስጋናን መብላት ወይም አለማመስገን፣ 18ኛ በሐሰት መማል፣ 19ኛ የገቡትን ቃል አለመፈጸም፣ 20ኛ ፈጣሪን መካድ፣ 21ኛ መደፋፈር፣ 22ኛ ሰውን ማነወር፣ 23ኛ ማጣላት፣ 24ኛ መዝለፍ፣ 25ኛ ማዳላት፣ 26ኛ መወላወል ወይም መጠራጠር፣ መወላወልም በብዙዎች ሰውነት ይገኛል። 27ኛ ማሽሟጠጥ፣ 28ኛ ማዋረድ፣ 29ኛ ነገር ማያያዝ፣ 30 ነገር መስራት፣ 31ኛ ለኃጢአት ሥራ መጎምጀት፣ 32ኛ ማስደንገጥ፣ 33ኛ ይህንና የመሳሰለው ኃጢአት ሁሉ ከአፍ አንደበት ይወለዳል።
ሊያድነኝ መጣ ሳምራዊው።
ዝሙት፣ ከሴቶች ጋር የሚደረገው ዝሙት፣ የገንዘብ ዝሙት ሁሉ በዓይን ወይም በማየት ይሰራል። ዓይን ካልተመለከተ ልብ አይፈቅድምና። ነገር ግን ዝሙት ካልፈጸሙ ኃጢአት አይሆንም። ለጆሮ ግን በከንቱ ነገር ከማቀርቀር ከዚህች አንዲት ኃጢአት በቀር የለውም። ለእጅም ከአምስቱ ኃጢአቶች ሌላ የለውም። አንዱ መማታት፣ ሁለተኛው መንጠቅ፣ ሦስተኛ መሰወር ወይም መደበቅ፣ አራተኛ አምባር ማድረግ፣ አምስተኛ ለማጌጥ ጥፍርን ማሳደግ ናቸው። ለእግር ሁለት ናቸው። አንዱ ዝግመት፣ ሁለተኛው ዳንስ ነው። የአፍንጫ ኃጢአቱ አንድ ነው። እርሱም የእርሱ ያይደለች የሴትን መዓዛ ሊያሸት ከወደደ ነው። የጥርስ በደሉም ሁለት ነው። አንዱ ሰውን ከነከሰ፣ ሁለተኛው የተከለከለውን ወይም ያልተፈቀደውን ርኩሱን ከተመገበ ነው። የፀጉርም በደሉ ሁለት ነው። አንዱ የፀጉሩን ጉንጉን ካስረዘመ፣ ሁለተኛ ለዝሙት ሽቱ ከጨመረበት ነው። ለትከሻ ለደረት በደላቸው አንድ ነው። ይኸውም ለዝሙት ማጌጥ ማማር ከተጨነቀ ነው። የሆድ ኃጢአትም አንድ ነው። ይኸውም ስስት ነው። የወንድ አካልም ኃጢአቱ ብዙ ነው። ሚስቱ ባይደለች ሴት፣ ወንዱ በወንዱ በእንስሳቱ በሌላውም በብዙ ነገር ላይ ዘሩን ያፈሳልና። ይህ ኃጢአትም ከማንኛውም ይከፋል። በዚህ ምክንያት ጥፋት ወርዷል፣ ሰዶምም ተገልብጣለችና። ለሰውነትም ኃጢአት አላት። መጀመሪያው ጉስቁልና፣ ሁለተኛው ውንጀላ፣ ስንፍና፣ ሥራ መፍታት፣ መጠራጠር፣ አለማመን ናቸው። በልብስም ትዕቢት፣ ቅንዓት አለ። በሕሊና ላለው ኃጢአት ግን ስፍር ቁጥር የለውም። ከእነርሱም በገደል ጫፍ እንደ ታሰረ አህያ የሚሆን ኃጢአት አለ። ከተፈታም የአህያ ውርንጭላው ወደ ግራና ወደ ቀኝ ይዘላል፣ ወደ እናቱም ይመለሳል። ካልተፈታ ግን የአህያ ውርንጭላው ምንም አይሆንም። ተፈታ ከተንቀሳቀሰች ግን ውርንጫው ወደ ጉድጓዱ ይገባል፣ እርሷም ተከትላው ትገባለች። ልብ በፈሪሃ እግዚአብሔር ከታሰረ ሕሊናም እንዲሁ ነው። የገደል ጫፍም ይህች ዓለም ናት። የአህያው ውርንጭላ ምንም አትሆንም የተባለም ወደ ግራና ወደ ቀኝ የሚበር ሕሊና ነው። ካልተፈታ ማለቱም ልቡና እሺ ካላለ በማሰብ ብቻ ኃጢአት አይሆንም። በገደል አፋፍ ለሚኖር ባህታዊ በማይፈታ ማሰሪያ አህያይቱን ከውርንጭላዋ ጋር ያስራት ዘንድ ይገባዋል። ይልቁንም ይህችን የሰይጣን መልእክት ሊያስራት ይገባል። እርሱ በተናገረው ጆሮ ይመታል፣ እጅ ይቆረጣል፣ ሰውነት ይገረፋል። አንደበት በተናገረች የተናገሩት ሰዎች ይገረፋሉ። እርሷን ግን ከሞት በቀር የሚገዛት የለም።
ባህታዊ ሆይ፣ እነዚህን ሁሉ ሕዋሳት በጽሙና ወይም በቀስታ አስረህ ጠብቃቸው። ጽሙና ወይም ቀስታ ብሕትውና ነውና፣ የብሕትውና ሥርዓትም ይህ ነውና። በመስቀል ሊወጡ የሚሹ ሁሉ ያነሳናቸውን እነዚህን ሕዋሳት ካላሰሩ ወደ ጽሙና መግባት አይቻላቸውም። ካሰሯቸው ገድለውም ከጣሏቸው እውነተኛ ባህታውያን እነዚህ ናቸው። ይህ አይነቱም በዚያች ቀን ክርስቶስን እነሆ ሁሉን ትቼ ተከተልኩህ ይለው ዘንድ ይገባዋል። ጌታችንም በጎ አገልጋይ ሆይ ና ወደ ቤትህ ግባ ይለዋል። ከትእዛዛት ሁሉም ጽሙና ያስደንቃል፣ ከማዕረጉም ሁሉ ብሕትውና ይበልጣል። ሰማይ ከምድር ከፍ እንደሚል የባሕታዊ ምግባርም በማኅበር ወይም በአንድነት ካሉ መነኮሳት ምግባር ከፍ ያለ ነው። የእግዚአብሔር ረቂቅነት ከተፈጠሩት መላእክት ይበልጣል። እንዲሁም ፍጹማን የሆኑ የባሕታውያን ምግባር ከሌሎቹ መነኮሳት ምግባር ይበልጣል። ነገር ግን በንጽሕና የሚላክ አገልጋይ፣ ዘወትር የሚያመሰግን ሕመምተኛ በመንግሥተ ሰማያት ፍጹም ከሆኑ ባህታውያን ጋር ይተካከላል። ጆሮ ያለው መስማትን ይስማ። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ይሁን ይደረግ። ወስብሐት ለእግዚአብሔር። ከርቱዐ ሃይማኖት የተወሰደ።
ሊያድነኝ መጣ